በዚህ ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመሆን? በዚህ ምድር ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? በዚች ዓለም፣ በዚህ ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? በዚች ምድር ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? እወደዋለሁ ሕይወቴን እወደዋለሁ፣ እወደዋለሁ መኖሬን እወደዋለሁ፣ እወደዋለሁ ሕይወቴን እወደዋለሁ፣ እወደዋለሁ መኖሬን እወደዋለሁ።
እንደምን ከረማችሁ የእግዚአብሔር ሕዝብ? ደህና ናችሁ? ትንሽ ጊዜ አለፈ፣ ትንሽ ጊዜ ቆየሁ ከመጣሁ። እዚህ ደስ የሚል ማህበራችሁ እግዚአብሔር የተመሰገነ ይሁን። ከረሃቦት ቤተ ክርስቲያን ነው የመጣሁት። ሰላምታ ተቀበሉ። በዚያ ያሉ ቅዱሳን በእውነት ስለ ስቶክሆልም ስላሉት ማህበራት ተግተው ነው የሚጸልዩት እና እንደዚህ አይነት ፍሬ ደግሞ ስናይ፣ ስንገላገል፣ በምዕመናን መካከልም እንዲሁ መገናኘት፣ አብሮ መተሳሰብን፣ መጸለየት ሲኖር በእውነት እግዚአብሔር የሚፈልገው እርሱ ነው። ወንድሞች በአንድ ላይ ቢኖሩ እግዚአብሔር የሚፈቅደው ፈቃድ ነው። በእርሱ በረከት ስላዘዘ፣ በዛ በረከት ስላስቀመጠ እግዚአብሔር የተመሰገነ ይሁን። እና በፊታችሁ ቆሜ፣ ታላቅ የእግዚአብሔር ሕዝብ፣ የሚፈራ የእግዚአብሔር ጉባኤ ፊት ቆሜ ሰላምታ ሳቀርብ፣ በፊታችሁ ሆኜ ደግሞ ይህን ትልቅ የእግዚአብሔር ቃል እግዚአብሔር በእኔ በኩል እንደ አሸንዳ ተጠቅሞ ውስጣችሁ እንዲነካ ጌታ ስለፈቀደ እግዚአብሔር የተመሰገነ ይሁን። ይህ የእግዚአብሔር ፍቃድ ነው። ስለዚህ በሁሉም ደስ የሚያሰኝ መንፈስ ስንጸልይ፣ ስንዘምር፣ ስናመልክ እንደነበረው ያ ሰላም የሚሰጠው መንፈስ ሲነካን አነካኩ ለየት ያለ መንፈስ እግዚአብሔር መካከላችን ስላለ እግዚአብሔር የተመሰገነ ይሁን። ጌታ የተመሰገነ ይሁን። በጣም ደስ ይለኛል በእናንተ መሀል መገኘቴ። እስኪ ዛሬ እግዚአብሔር በውስጥ ያስቀመጠው ከእናንተ ጋር እንድንካፈል ሁለተኛ ቆሮንቶስ ምዕራፍ 1 ላይ ስላለ ቃል አንድ ሀሳብ ከዛ እንወስድና እዛው ላይ ጌታ ዛሬ ያዘጋጀልን ወይ እንድንሰማ የፈለገውን ነገር እናያለን። እሱን አንብቤ ከጸሎት በኋላ ወደ ቃሉ እንሄዳለን። ሁለተኛይቱ የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 3 ጀምሬ አነበዋለሁ። የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ በመከራችን ሁሉ ያጸናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናል። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበትን በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ተስፋችን ስለ እናንተ ጽኑ ነው። ስቃያችንን እንደተካፈላችሁ እንዲሁም መጽናናታችንን ደግሞ እንድትካፈሉ እናውቃለንና። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። እውነት ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችንን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህንን ከሚያህል ሞት አዳነን፣ ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድር በእርሱ ተስፋ አድርገናል። እንጸልይ። ዘላለማዊና ፈቃሪ የሆንክ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ የተባረከ ጊዜ እግዚአብሔር ተመስገን። አንተ በመካከላችን ስላለ ይህ መሰብሰባችን፣ ይህ ጉባኤ ልዩ ጉባኤ ነው። ጌታዬና አምላኬ ሆይ፣ በዚህ ረፍድ ደግሞ እግዚአብሔር ለእያንዳንዳችን ልትናገረን፣ እግዚአብሔር አምላኬ ሆይ፣ ሃሌሉያ፣ ቢታመኑብህ የምታስመካ አምላክ እንደሆንክ እግዚአብሔር አምላኬ ሆይ፣ ርኅራኄ መጽናናት እግዚአብሔር ምንጭ ሆንክ አምላኬ ሆይ፣ ዛሬ ደግሞ በጌታ በኢየሱስ ክርስቶስ ስም ስለ ደከመች መንፈስ፣ ስላዘነች መንፈስ፣ ስለምታዝን እግዚአብሔር አምላኬ ሆይ፣ ስለምታለቅሰው ነፍስ እግዚአብሔር አምላኬ ሆይ፣ ዛሬ ልትጎበኛት፣ ዛሬ ልታጽናናት፣ የመጽናናት ሁሉ አምላክ አንተ እንደሆንክ፣ የርኅራኄ ሁሉ አባት አንተ እንደሆንክ እግዚአብሔር አምላኬ ሆይ ልትናገር ስለወደድክ ተመስገን። እግዚአብሔር አምላኬ ሆይ፣ እኛም ደግሞ አምላኬ ሆይ ከሰው የሆነ ሳይሆን ከአንተ የሆነ መስማት ስለሚያስፈልገን ጌታዬ ሆይ አንተ እግዚአብሔር በዙፋንህ እግዚአብሔር አምላኬ ሆይ በዚህ ሰዓት፣ በዚህ ወቅት፣ በዚህ ጊዜ፣ በዚህ ቦታ ራስህን ገሃድ ታደርግ ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። እግዚአብሔር ስጋ ወይ ደም ጸጥ ይበል። የእግዚአብሔር ክብር በዚህ ቤት ይሁን። የእግዚአብሔር ክብር በዚህ ጉባኤ ላይ ይሁን። ጸዳልህ በዚህ ቦታ ይታይ። ጌታዬና አምላኬ ሆይ ነገሩን ሁሉ ላንተ አሳልፌ እሰጣለሁ። እግዚአብሔር ከእኔ የሆነ ነገር ለወንድሞቼ አይጠቅማቸውምና እግዚአብሔር አምላኬ ሆይ ከንቱ የሰነፍ ንግግር እንዳልናገር እግዚአብሔር ሆይ አንደበቴን ላንተ አሳልፌ እሰጣለሁ። እግዚአብሔር አምላኬ ሆይ እኔን ሳይሆን እግዚአብሔር ክብርህን እዩ። እግዚአብሔር አምላኬ ሆይ በእኔ በኩል እግዚአብሔር አምላኬ ሆይ ያንተን ጸዳል ያንተን ክብር ይመልከቱ። እግዚአብሔር ሆይ ጌታዬና አምላኬ ሆይ በዚህ ቦታ ስላሉ ሁሉ እግዚአብሔር አምላኬ እጅግ አድርጌ አመሰግናለሁ። ባርካቸው አምላኬ ሆይ ከዕለት ዕለት እግዚአብሔር አምላኬ ሆይ እንደሚያስፈልጋቸው እግዚአብሔር አምላኬ ሆይ ስለምትገናኛቸው አመሰግናለሁ። ይህንን ያውቁ ይህን ይረዱ ዘንድ መንፈስ ቅዱስ እግዚአብሔር አምላኬ ሆይ ሃሌሉያ በዚህ ሰዓት ይነካቸው ዘንድ እለምንሃለሁ። በነገር ሁሉ ተባረክ። ክብር አንተ ብቻ ውሰድ። በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። እጅግ በጣም ጥልቅ የሆነ ቃል ያነበብነው አሁን በዚህ ክፍል ውስጥ በእውነት እያንዳንዱን አረፍተ ነገር እዚህ ውስጥ የተጻፈውን ከቁጥር 3 እስከ 11 ነው ያነበብኩት። እያንዳንዱን ቃል ብናየው፣ እያንዳንዱን ቃላት፣ እያንዳንዱን phrase፣ እያንዳንዱን አረፍተ ነገር ብናየው ጥልቅ ትርጉም ያለው ነው። ይሄንን ክፍል አሁን ምናልባት በ3 በ4 በ5 ደቂቃ ውስጥ አንብቤ ጨርሸዋለሁ። ግን ሕይወትን ሙሉ ሊወስድ የሚችል meditate የምታደርገው የምታስበው ብዙ ጊዜ የሚፈልግ ቃል ነው እዚህ ውስጥ ያለው። የከበረ የከበደ ቃል ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። መንፈስ የነፈሰበት ነው። ለእኛ የተሰጠን ጥልቅ ነገር ነው። እንደዚህ አይነቶች ቃላቶች ደግሞ በእኛ ውስጥ ስላለንበት ነገር ስለሚናገሩ፣ ስለምንኖረው ኑሮ አያይዞ ስለሚናገር በትርጉም ነው የምንረዳው። እግዚአብሔር የተመሰገነ ይሁን። አምላካችን የተመሰገነ ይሁን። እዚህ ይሄን ክፍል መጀመሪያ ሲጀምር ምንድን ነው ያለው? የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ራሳችሁን ጠይቃችሁ ታውቃላችሁ? እንዴት አድርገን ነው እኛ እግዚአብሔር የምንባርከው? ምን ማለታችን ነው እግዚአብሔር ይባረክ ስንል? እግዚአብሔር ይባረክ እኛ ይገባናል። ሰው ምናልባት ይገባናል፣ በጥቅስ ውስጥ ላስቀምጠው፣ ምክንያቱም ስለምመለስበት። ግን እግዚአብሔርን መባረክ ምን ማለት ነው? ጳውሎስ እዚህ ክፍል ውስጥ ምን እያለ ነው ያለው? በእርግጥ እነዚህ ቃላቶች አሁን ያነበብኩት ቁጥር 3 የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ብሎ ጳውሎስ የተናገረው ቃል እንዲሁ ቃላት አጣፍጦ የደብዳቤ መጀመሪያ ፎርሙላ መጻፉ አይደለም። የተለማመደው ያለፈው ነገር ስላለ ከውስጥ የሚወጣ ነገር ነው። ከውስጥ የሚወጣ ነገር መጽሐፍ ቅዱስ ውስጥ አልፎ አልፎ እንደዚህ አይነት ነገሮች እናያለን። ስለ አንድ ነገር ይነገር ወይ ይጻፍና ከዛ የዛ ነገር ጥልቅ የሆነ ትርጉም መያዝ ሲጀምር ግልብጥ ይልና ያ ነገር አርስቱን ይቀይርና ወደ የእግዚአብሔር ታላቅነት ውስጥ ይገባል። ሮሜ 11 ላይ ለምሳሌ እንደዚህ አይነት ቃል ታያላችሁ። የበረሃ ወይና ብሎ የአሕዛብንና የእግዚአብሔር የአይሁድን ሰዎች አንድነት እግዚአብሔር እንዴት አድርጎ አንድ እንዳደረጋቸው በክርስቶስ ኢየሱስ ስለዛ ስለ ወይን ይናገርና እናንተ ቅርንጫፎች ናችሁ ሲል ቆይቶ ከዛ መጨረሻው ላይ ቁጥር 32 ላይ የእግዚአብሔር ሐሳብ እንዴት ጥልቅ ነው፣ እንዴት በሐሳቡ የማይገኝ ነው፣ ማንስ አማክሮት ያውቃል? ነገሩ ጥልቅ ከመሆኑ የተነሳ ያ ነገር መረዳት ውስጥ ከአእምሯችን በላይ መሆኑን ስናውቅ ከውስጥ የሚወጣ ቃል። እግዚአብሔር የተመሰገነ። ይህንንም ቃል አሁን ቁጥር 3 ላይ ያለው የርኅራኄ አባት የመጽናናት ሁሉ አምላክ የሆነው የሚለው ነገር ማን ነው? ጳውሎስ ያለፈበት ህይወት ያንን ሁሉ ሲያይ ሪፍሌክት ሲያደርግ ቦለቅ ብሎ የወጣ ቃል፣ ከውስጡ የወጣ ቃል። እግዚአብሔር የተመሰገነ ይሁን። Doxology ይሉታል የመጽሐፍ ቅዱስ ምሁራን ስለ እንደዚህ አይነት ነገሮች። በአጭር መዝሙር ሊሆን የሚችል ከውስጥ የሚወጣ ቃል፣ ከባድ የሆነ በደንብ ዋጋው በጣም የከበደ ማለት ትርጉም ያለው ከልብ ውስጥ ከውስጥ የሚወጣ ነገር ማለት ነው። አምላካችን የተመሰገነ ይሁን። ልመለስ። እግዚአብሔር ይባረክ ማለት ምን ማለት ነው? ምን ማለት ነው? ጳውሎስ እዚህ ክፍል ውስጥ አምላካችን ይባረክ ሲል ወይም የጌታ ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። What does that mean? ምን ማለት ነው? እኛ እንዴት አድርገን ነው የምንባርከው? እኔ ወንድሜን ሰለሞንን ሰለሞን ወንድሜ እግዚአብሔር ይባርክህ ስል ምናልባት የሚገቡኝ ነገሮች አሉ። ግን እግዚአብሔርን ስንባርክ ምን ማለታችን ነው? በመረዳት ነው ወይ የምንለው ያንን ነገር? እኛም እንላለን እኮ መዝሙር ውስጥ ስምህ ይባረክ እንላለን። ጸሎታችን ውስጥ እግዚአብሔር ስምህ የተባረከ ይሁን እንላለን። What does that mean? እኛ ለእግዚአብሔር የምንሰጠው ነገር አለ? ለእኛ እንዲበጀን ፈቃዳችንን እኛነታችንን እንሰጠዋለን። ለእኛ እንዲበጀን ካልሆነ በስተቀር ለእግዚአብሔር ካለው ነገር የምንጨምርለት ነገር አለ? ምንም ነገር የለም። ስለዚህ እግዚአብሔር ይባረክ የሚለው ቃል ምን ማለት ነው? በመረዳት ነው ወይ የምንለው ያንን ነገር? ኧረ ለመሆኑ እኔ ወንድሜን አሁን እንዳልኩት ሰለሞን እግዚአብሔር ይባርክህ ስለው ምን ማለት ነው? እንደው መኪናው ከርከስ ካለች አዲስ መኪና ይስጥ ማለት ነው? ወይስ ቤት ይኑርህ ወይ ገንዘብ ይኑርህ፣ financial bank account የተሻለ ይሁን፣ ወይ ልጆችህ ጥሩ ቦታ ይድረሱልህ? አዎ፣ ምናልባት ይሄ ነው። ቅድም ወንድማችን ሲጠቅሰው ነበር። መጀመሪያ መንግስቱና ጽድቁን ትሹ፣ ሌላ ሁሉ ከዛ በኋላ የሚከተል ነገር ነው። ስለዚህ ይሄ ስንባርከው ሰው ምን ማለት ነው? ቃሉ መባረክ የሚለው ቃል ራሱ ምንጩ ከእረፍት ጋር የተያያዘ ነገር ነው። ከእረፍት ጋር የተያያዘ ነገር ነው። ዘፍጥረት ላይ ስንመለስ አብርሃም አገልጋዩን ባሪያውን ርብቃን ለማግኘት በሄደበት ጊዜ ማለት ነው፣ ግመሎችን ጭኖ ለይስሐቅ ለልጁ ባለቤት ሚስት ሊፈልግለት በሄደ ጊዜ ግመሎቹን ይዞ አንድ ቦታ አሳረፋቸው ይላል የእግዚአብሔር ቃል። 31 ወደ 24 አካባቢ ነው መሰለኝ። እና በዛ ቦታ ምንድን ነው የሚለው? ግመሎቹን አስበረከካቸው ይላል። አስበረከካቸው ይላል። አስበረከካቸው ማለት የነበራቸው ጭነት ነው ምንድን ነው እሱ ነው። ተንበርክከው አረፉ ማለት ነው። ያ ያረፉበት ቦታ የምን ቦታ ነው? ውሃ ያለበት ቦታ ነው። እግዚአብሔር የተመሰገነ ይሁን። ይሄ በዕብራውያን ቋንቋ ይሄ መንበርከክ፣ እረፍት ባለው ቦታ፣ ውሃ ባለበት ቦታ ማረፍን ያ ቃልና መባረክ የሚለው ቃል ስራቸው ድምጻቸው አንድ ነው። በረከት። አምላካችን የተመሰገነ ይሁን። ስለዚህ እግዚአብሔር ይባርክህ ስለው ለሰለሞን አሁን ያ የበጎ ነገር ሁሉ ምንጭ ነው። በጎ ስጦታ፣ መልካም የሆነ ነገር ሁሉ ከላይ ነው። የሚለዋወጥ ጥላ የሌለው የብርሃናት አባት ይላል እግዚአብሔር ቃል። ከእርሱ ነው ይላል። እግዚአብሔር ይባርክህ ስለው ወንድሜን፣ እግዚአብሔር ይባርክሽ ስላት እህቴን፣ እንግዲያስ ምንድን ነው የምልህ ያለሁት? ይሄ የነገሮች ሁሉ ምንጭ ነው። የበጎ ነገሮች ሁሉ ምንጭ ሆኖ እርሱ ፊት አርፈሽ ተቀመጭ፣ አርፈህ ተቀመጥ፣ እረፍት ውሰድ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወንድማችንን እግዚአብሔር ይባርክህ ስንለው በዚህ መረዳት ይሁን። ገንዘብ ይስጥህ፣ ይሄን ይስጥህ፣ ያን ይስጥህ፣ specific የሆነ ነገር አይደለም። የበጎ ነገሮች ሁሉ ምንጭ የሆነው እርሱ ፊት ቁጭ ብለህ እረፍ ማለት ነው። እግዚአብሔር የተመሰገነ ይሁን።
ወዲያ ወዲህ አትበል። የምታርፍበት ቦታ እግዚአብሔር ያዘጋጀልህ ቦታ አለ። አምላካችን የተመሰገነ። ዳዊት ባሪያ ምንድን ነው ያለው? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። ወደ ለመለመ መስክ ያውለኛል፣ በእረፍት ውኃ ዘንድ እዛ ቦታ የእረፍት ውሃ። እግዚአብሔር የተመሰገነ ይሁን። አምላካችን የተመሰገነ ይሁን። በበረሃ የእረፍት ውሃ ዘንድ የሚመራን አምላካችን ነው። ተባረክ ስል እንደዛ ማለት ነው ማለት ነው። ስለዚህ እግዚአብሔር ተባረክ፣ እግዚአብሔርን ስንባርከው አሁን ያ ቃል ምንድን ነው የሚሆነው ትርጉሙ? የነገሮች የመልካም ነገር ሁሉ ምንጭ አንተ ነህ ማለት ነው። እግዚአብሔር የተመሰገነ ይሁን። ስምህ ይባረክ ስል ስምህ የነገሮች የመልካም የበጎ ነገር ሁሉ ምንጭ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። አምላካችን የተመሰገነ ይሁን። ይህንን በመረዳት ይህን ቃል እንጠቀምበት። መረዳታችን በውስጥ የበለጠ እንድንባረክበት፣ እንድናርፍበት፣ ትርጉሙ ተረድቶን እግዚአብሔር ያዘጋጀልን ቦታ እንድንቀመጥ በመረዳት ይሆንልናል ማለት ነው። አምላካችን የተመሰገነ ይሁን። ስለዚህ ጳውሎስ እዚህ ክፍል ውስጥ ምንድን ነው የሚለው ያለው ማለት ነው? አንተ የርኅራኄ አባት፣ የመጽናናት ሁሉ አምላክ የሆንክ አንተ ይለዋል። ስለዚህ ርኅራኄና መጽናናት ምንጫቸው አንተ ነህ ነው የሚለው። እግዚአብሔር የተመሰገነ ይሁን። አምላካችን የተመሰገነ ይሁን። መጽናናት ከእግዚአብሔር ነው። ርኅራኄ ከእግዚአብሔር ነው። አምላክ የተመሰገነ ይሁን። እና እዚህ ክፍል ውስጥ አሁን ከዛ በኋላ ምንድን ነው የሚለን ያለው? ከመጽናናት በኋላ ወይ ይህንን መጽናናት ሲዘረዝርላቸው፣ ሲናገራቸው ሶስት ነገሮች የተናገራቸው ነገር አለ ባነበብነው ክፍል ውስጥ። እነዚያን ሶስት ነገሮች ለማየት እንሞክራለን ዛሬ። መጀመሪያ በጣም ስቃይ አሳልፎ እንደነበረ በዚህ ባነበብነው ክፍል ውስጥ ይናገራል። እስከ ሞቱን እስከተመኘበት ወይም ሞት የመጨረሻ ነው ብሎ ራሱን ተስፋ እስከቆረጠበት ድረስ ተሰቃይቶ ነበር። ሞትን የሚያስመኝ ስቃይ ምን አይነት ስቃይ እንደሆነ እያንዳንዳችን እናውቃለን። ምናልባት በዛ በኩል ያለፍን ሰዎች ልንኖር እንችላለን። ካልኖርንበትም ግን እስከ ዛሬ በሕይወታችን በተለማመድነው ስቃይ የዛ አይነት ስቃይ ምን ያህል ኃይለኛ ስቃይ መሆን እንደሚችል መረዳት አያስቸግረንም። እስከ ሞት ድረስ ተሰቃይቷል። ሞቱን እስኪመኝ ድረስ ወይም ተስፋ እስኪቆርጥ ድረስ እንደተሰቃየ ነው በዚህ ክፍል ውስጥ የሚናገረው። ይሄ በእውነት ወንድሞቼ፣ መሰቃየት የሚለው ሐሳብ ራሱ አንዳንድ ጊዜ በራሳችን ባመጣነው ጣጣም ሊሆን ይችላል። በሌላ በኩል ደግሞ እንደ አማኞች መስቀል የሚሆንብን፣ ክርስቲያን በመሆናችን፣ አማኞች በመሆናችን የሚመጣብንም ስቃይ ሊሆን ይችላል። ምንጩ ሁለት ሊሆን ይችላል። አንዱ በራሴ የስጋ ምኞት ነው፣ ምድራዊ ሐሳብ ነው፣ በራሴ የማመጣው ጣጣ አለ። በሌላ በኩል ደግሞ ክርስቲያን ስለሆንኩ፣ ራሴን ከክርስቶስ ጋር identify ስላደረኩ በዛ በኩል የሚመጣብኝ መስቀልህን ተሸከምና እኔን ተከተለኝ እንዳለ ሁሉ ያ መስቀል የምሸከምበት ክርስቲያን በመሆን የሚሆንብኝ ነገር ደግሞ አለ። ርኅራኄ የሚያስፈልገን እኛ ለምናመጣው ጣጣ ማለት ነው። መጽናናት ደግሞ መስቀል ለሆነብን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እዚህ ውስጥ አሁን ሁለቱ እነኚህ ርኅራኄንና መጽናናትን አጠቃሎ ነው የያዘው። ይህ እግዚአብሔር የተመሰገነ ይሁን። ምን ማለት ነው? ርኅራኄው በራሴ ያጠፋሁት ነገር፣ ፍርድ ሲገባኝ፣ ቅጣት ሲገባኝ፣ ያደረግኩት ነገር consequence ኡን መሸከም ሲገባኝ ከርኅራኄው ብዛት፣ ሃሌሉያ፣ እሱ ያሳርፈኛል። መስቀሌን ተሸክሜ ከብዶኝ ስንገዳገድ፣ አገልጋይ ኤልያስ በአንድ ወቅት አንደኛ ነገሥት ላይ እናየዋለን ይሄንን ነገር። ታላቅ ተአምር የበኣሊምን ጣዖት ነቢያቶችን አሳፍሮ እግዚአብሔር ከእርሱ ጋር እንዳለ፣ እግዚአብሔር ሕያው እንደሆነ በሕዝብ ፊት display አድርጎ አሳይቶ፣ በኋላ ግን ኢዛቤል ስታባረረው ይህ ተአምር የሆነው ምዕራፍ 17 ላይ ነው። ምዕራፍ 18 ላይ ስንገባ ደግሞ ኤልዛቤል ስታባርረው፣ ህይወቱን ልትነጥቅ ስታባርረው ሸሽቶ በሄደ ጊዜ ተስፋ ቆርጦ እኔ ከአባቶች እበልጣለሁ፣ ለምን አትወስደኝም አለ። ስለዚህ ምን ማለት ነው? ስቃይ በሚበዛበት ጊዜ፣ መከራ በሚበዛበት ጊዜ ሞትን መመኘት የሚያስመካ ነገር አይደለም። እኔ አላደርገውም ብለን የምንመካበት ነገር አይደለም። ወይ የእግዚአብሔርን ህይወት ከእግዚአብሔር ጋር መኖርን ስለተለማመድን ያ guarantee ይሆነናል ማለት አይደለም። በአንድ ወቅት እዚህ አይነት ሁኔታ ውስጥ ራሳችንን ልናገኝ እንችላለን። ማለት አሁንስ በቃኝ፣ አሁንስ አልቻልኩም፣ ከዚህ በላይ መሄድ አልችልም፣ መንገዱ ሁሉ ተዘግቷል ብለን ተስፋ የምንቆርጥበት ሁኔታዎች ያጋጥሙናል በሕይወታችን። እንደውም ምን ይሆናሉ መሰላችሁ እንደዚህ አይነት ሀሳቦች ተስፋ ከመቁረጣችን የተነሳ መፍትሄ እንደሌላቸው ተቀብለን ተለማምደን፣ መፍትሄ እንደሌላቸው ተለማምደን የምናልፋቸው ነገሮች አሉ። ገብቷችኋል? መፍትሄ እየፈለግን መፍትሄ ስላላገኘን ብቻ መልስ የለውም ብለን ፋይሉን ዘግተን ተቀብለነው ራሳችንን ከዛ መቀበል ጋር አለማምደን ሁኔታውን ረስተን የምናልፍበት ጊዜ አለ። እግዚአብሔር ግን እንደዛ እንድንሆን አይፈልግም። ያስቸገረን ከእግዚአብሔር ጋር በሰላም እግዚአብሔር ያዘዘልን በረከት፣ እረፍት፣ እሱን የሚነሳን ማንኛውም ነገር እግዚአብሔር ከኛ ጋር ሊሆን አይፈልግም። ስለዚህ በተቻለ መጠን ወንድሞቼ ሆይ ራሳችንን እንድንመረምር ያስፈልጋል። የተቀበልነው ነገር ወደ ምን ይሆናል መሰላችሁ? Tolerance፣ wrong tolerance፣ wrong ማለት የማያስፈልግ ወይ የማይገባ መለማመድ ውስጥ እንድንገባ ነው የሚያደርገን። አይ ይሄማ ምን አለ በቃ የዚህ ሀገር ሕግ አይደለም እንዴ? እንደዚህ ነው የሚደረገው። አይ ከቅድስና ሁሉ ሊያጎድል የሚችል ሁኔታዎች ይፈጠሩ ይችላሉ። Okay፣ ወደ ዋናው ሀሳብ እንመለስ። አሁን ጳውሎስ ሞቱን ተመኘ። የሐዋርያ ጳውሎስ የሐዋርያት ስራ ላይ በተለያየ ክፍል ጳውሎስ ምን አይነት መከራ አሳልፎ እንደነበር እናያለን። ከመጀመሪያው ጊዜ ጀምሮ ደማስቆ ሄዶ ሊያባርር ሊያሳድድ ብሎ ደብዳቤ ይዞ ሄዶ እዛ ጌታን ባገኘ ጊዜ በዛ ቦታ እዛ የጌታን ስራ እዛው ባገኘበት ቦታ ጀምሮ ከዛ ከተማ ለመውጣት ሰዎች ሊገሉት በር ላይ ይጠብቁ ነበር። የመጀመሪያ የሞት experience ከዛ ጊዜ ጀምሮ ነው የጀመረው። ታውቁታላችሁ። በተለያየ ቦታ ላይ አንዳንዶቹን ቢዝነስ ሲያዘጋባቸው፣ አንዳንዶቹን blasphemy ብሎ ሲያባርሩት፣ አንዳንዶቹ ገድለውት ደብድበውት በድንጋይ ወግረውት ከከተማ ውስጥ ሞቷል ብሎ ሲጥሉት፣ ይህን ሁሉ መከራ እያሳለፈ ሰው ነው። እርሱ ግን ሁል ጊዜ በሚታመንበት በእግዚአብሔር persistent ነበር። ከያዘው መንገድ ከያዘው አገልግሎት ወደ ግራም ወደ ቀኝም የሚሄድ ነገር አልነበረም። ያ ግን በሚበዛበት ጊዜ ግን ሞቱን ተመኘ። እዚህ ላይ ያለውን ሀሳብ አንድ ላይ እንየው። መከራ ካሳለፈ በኋላ እስከ ሞት ድረስ እንዳለፈ በተናገረ ጊዜ ከዛ በኋላ ከእግዚአብሔር ምን ሆነልኝ ይላል? መጽናናት ሆነ ይላል። እግዚአብሔር የተመሰገነ ይሁን። አሁን እዚህ ላይ በጣም ጥልቅ የሆነ ነገር ነው የሚናገረው። እግዚአብሔር መጽናናት ሆነልኝ ይላል። መጽናናት ሆነልኝ ይላል። መጽናናት ማባበል አይደለም ወንድሞች፣ መጽናናት ሰውን የሚለውጥ ነገር ነው። ሕፃን ልጅ ሲያለቅስ እናባብለዋለን ማልቀሱን እንዲያቆም። ስናባብለው ምናልባት የሚሆን የማይሆንም ነገር ብለን አታለነውም ሊሆን ይችላል። ወይ ያልሆነ promise እንገባለታለን፣ በኋላ እንረሳው፣ ከረሜላ እገዛልሃለሁ ወይ እዚህ ቦታ ወስድሃለሁ ወይ እንዲህ እናደርግ ልንለው ይችላል። ማባበል ነው ያ። እግዚአብሔር ግን ውስጥ ጠብ የሚል ነገር፣ ያንን ስቃይ የሚነቅል ነገር፣ ያንን ነገር ነው የሚያስቀምጠው። እግዚአብሔር የተመሰገነ ይሁን። እንደ ሰው አይደለም። እግዚአብሔር ሲያጽናና 10,000 ሰዎች ሆኖ አይዞ አይዞ ከሚሉ እግዚአብሔር የሚናገረው ነገር ጠብ ይላል። አዎ፣ ከዛ ካለንበት የስቃይ መንፈስ፣ ከዛ ካለንበት የስቃይ ሁኔታ የሚያወጣ ነው። እግዚአብሔር የተመሰገነ ይሁን። ጳውሎስ ስለዛ መጽናናት ነው የሚናገረው በዚህ ክፍል ውስጥ። መጽናናት ከእግዚአብሔር እንድንሻ ነው በዚህ ክፍል ውስጥ የሚነግረን ያለው። መጽናናት ከእግዚአብሔር ነው። በሰዎች ይሰራል እግዚአብሔር፣ ቃሉን በሰዎች ያመጣል። ግን ሰዎቹ አይደለም የሚቀይሩት፣ እግዚአብሔር መንፈሱ ሲነካ ያኔ ነው መቀየር፣ ያኔ ነው መጽናናት የሚመጣው። እና እግዚአብሔር እንዳጽናናው በዚህ ክፍል ውስጥ ይናገራል። እግዚአብሔር ሲያጽናናው ግን ያ መጽናናቱ ስለምንድን ነው የሚናገረው? ስለኛ ብቻ ሳይሆን እናንተም ይላቸዋል በቆሮንቶስ ሰዎች፣ በቆሮንቶስ ስላሉ ቅዱሳን እናንተም እንድትጽናኑ ሌሎችንም እናንተንም ማጽናናት እንድንችል ይላል። እግዚአብሔር የተመሰገነ ይሁን። ሁለት ነገሮች ነው የሚናገር ያለው። አሁን አንድ ትራንሰንድ የሚያደርግ፣ ከአንድ ከተቀባይ ወደ ሌላ ተቀባይ የሚወስድ ተላላፊ የሆነ መጽናናት እንዳለ ነው በዚህ ክፍል ውስጥ የሚናገረው። እኔ ከተጽናናው ካለሁበት ሁኔታ ያ የኔ መጽናናት እኔን የሚወዱኝ፣ ስለ እኔ የሚጸልዩ፣ ስለ እኔ በጎነትና መልካምነት ለሚሹ ሰዎች ለነሱ መጽናናት ነው። ስለዚህ እኔ ብቻ ሳልሆን የኔ በጎ የኔ ወዳጆች የሆኑ ሁሉ በዛ ይጽናናሉ፣ በእግዚአብሔር ይጽናናሉ። አንደኛ እግዚአብሔር የተመሰገነ ይሁን። ሁለተኛው ትርጉም ደግሞ፣ ሁለተኛው ትርጉም እኔ ከተጽናናሁ በአንድ የህይወት ሁኔታ እንበለው ስቃይ ወይ መከራ፣ ያ የተለማመድኩት ለሌሎች boldly ልመሰክር፣ boldly ላጽናና፣ የእግዚአብሔር መሳሪያ ለመሆን የተሻለ equipment ይዣለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ አሁን አንዳንድ ጊዜ ሰዎች ይናገራሉ፣ ያላወቅከውን ነገር ስለተባለ ብቻ እንዲህ ነው የሚባለው ብለህ ለሰው ብታጽናና ንፋስ ነው የሚሆነው። ወይንም ደግሞ በጣም በህይወቱ የተለማመደ ብዙ experience ያለው ማለት ነው በመንፈሳዊ ህይወት፣ ያ ሰው በሆነ መከራ ነፍስ ውስጥ እያለ ምንም ነገር ያልተለማመደ ሰው መጥቶ ቢነግረው ምናልባት ያ ሰውዬ መጀመሪያ ላይ ፈተና ሊሆንበት ይችላል። ምክንያቱም ያ የሚነግረው ሰው መጀመሪያ ሰውን ነው የሚያየው። እግዚአብሔር በሰው በኩል ይናገር አይናገር የሚለው ውስጥ አይገባም። መጀመሪያ ሰውን ስለሚያየው አንተ ደግሞ የማታውቀውን ነገር ነው የምትናገረው፣ ምን ሊሆን ይችላል? እስኪ አስቡት አሁን ስለ ትዳር ያላገባ በጣም ትንሽ ልጅ እንደው teenager ሄዶ ባልና ሚስት እኮ እንዲህ ነው መሆን ያለበት ምን ቢል ያምርበታል? ኧረ አያምርበትም። አይሆንም። ምናልባት መረዳት በነዛ ሰዎች ውስጥ ቆይቶ ያ መረዳት ስላላቸው አይ እግዚአብሔር እኮ በዚህ በታናሹ ሰው ነው የሚናገር ያለው፣ ስለዚህ ትንቢት አትናቁ ነው የሚለው። ትንቢት ማለት ደግሞ የእግዚአብሔር ቃል ማምጣት መልእክት ማምጣት ማለት ነው። ስለዚህ መስማት አለብኝ የሚል ሰው ከስንት አንድ ብታገኙ ነው አይደለ እንዴ? የተለማመደ ሰው ያሳለፈውን experience ያሳለፈውን ነገር ሲናገር no one can deny it፣ ማንም deny ሊያደርገው አይችልም። ይሄ የምስክርነት powerful ነገር ይሄ ነው። አሁን ለሰዎች ለመመስከር እንወጣለን፣ evangelization ምናምን ብዙ ጊዜ ወይ በጓደኝነትም እንመሰክራለን። ስንመሰክር በእውነት እኛ የተለማመድነው እገሌ የሚባል ሚስተር ምናምን የሚባል አሜሪካን ሀገር ወይ እገሌ የሚባል እንደዚህ ሆኖ እንዲህ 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 እንዲያጋጠመው ብለን ብንናገር okay ጥሩ fantastic፣ በጣም ጥሩ ነገር ልናገር እንችላለን። ግን እኔ እንደዚህ ሆኜ እንደዚህ አደረገልኝ ቢል ያ ሰውዬ ሊክደው አይችልም። ምክንያቱም እኔ ያንን ነገር አልፌዋለሁ። ያለፍኩትን ነገር እናገር ስላለው ምንድን ነው ማለት ነው? No one can deny። ያ ወንጌል ደግሞ powerful ነው። ጳውሎስ በዚህ ክፍል ውስጥ የሚናገረው ነገር ይሄንን ነው። መጽናናት ከእግዚአብሔር የሆነለት ያንን መከራ አልፎ ስለሆነ ካሁን በኋላ ስለ መጽናናት ሲናገር boldly ነው የሚናገረው። ያሳለፈው ነገር ስለሆነ አይ ጳውሎስ አንተን ሊገድል ማን አሳደደ ዝም ብለህ ቀብጠ የሚለው ሰው የለም። አልፏታላ፣ አይቶታል ያንን መከራ። ስለዚህ ይሄ መጽናናት፣ ይሄ በመከራ ማለፍ ከእግዚአብሔር ጋር ያለንን perspective ራሱ እግዚአብሔርን የምናይበት ነገር ሁሉ የሚቀይር ነገር ነው። እግዚአብሔር የተመሰገነ ይሁን። አምላካችን የተመሰገነ ይሁን። ስንጽናና ለሌሎችም መጽናናት እንሆናለን።
ለሌሎች መጽናናት ሆነን ስንመሰክር፣ ለመመስከር አሁን እንዳልኳችሁ የ perspective ለውጥ ያስፈልጋል። Perspective ማለት እግዚአብሔር ነገሮችን የምናይበት አተያይ ነው። እንዴት አድርገን ነው ነገሮችን የምናየው? ያንን ነገር ማዕዘኑን ስንቀይር፣ ወደ እግዚአብሔር ነገሮችን reflect ስናደርግ በእውነት ያ መጽናናት ይሆንልናል። ስለምን መሰላችሁ እንደዚህ ብላችሁ? ብዙ ጊዜ solution ኖች ወይ የሆኑ መፍትሄዎች ለችግሮቻችን ከተለያየ አቅጣጫ ሲመጡ እግዚአብሔርን እንተውና ያደረገልን ሁኔታዎች እንደሆኑ ወይ አንድ ሰው እንዲሁ ተነስቶ እንደሆነ ወይ የሆነ ነገር እንደሆነ አድርገን ያደረገው እግዚአብሔር መሆኑን ትተን ያንን መጨረሻ ስንቀበል ያንን የመጽናናት የሆነልን ቃል ይሁን whatever ያንን ነገር በተቀበልንበት ጊዜ የሆነውን ነገር ብቻ እናስባለን፣ ወይ ያ ነገር ነው solve ያደረገልኝ ብለን እናስባለን። Next time እንደዚህ አይነት ችግር በሚኖርበት ጊዜ እዛ ቦታ ተመልሰን እንሄዳለን። That's wrong perspective። ይህ የስህተት አስተያየት ነው። የዚህ አይነት አስተያየት ትክክል አይደለም ነው የሚለው ጳውሎስ። የመጽናናት አምላክ ነው እንዴ ያለው? የመጽናናት ሁሉ አምላክ የኢየሱስ ክርስቶስ አባትና አምላክ ስሙ ይባረክ። ስለዚህ ይሄ በመጽናናት የምናገኘው ወይ በምናልፈው ነገር በሚሆን ነገር መፍትሄዎች በምናገኝበት ጊዜ ክብር ለሚገባው ክብር እንስጥ። የለወጠው ያደረገው እግዚአብሔር መሆኑን አንርሳ። ሰዎችን ያደረጉልን፣ መልካም ያደረጉልን ሰዎች እናቃቸው ማለት አይደለም። ወይ እነሱ ፊት እኮ አንተ እግዚአብሔር ነው ያደረገልን አንተ ዝም ብለህ ነው ብለን ስራቸውን discredit ማድረግም አይደለም። የሚገባው ክብር የሚገባው ያደረገው ግን እግዚአብሔር ነው። ይህን ነገር ሁል ጊዜ መያዝ መቻል አለብን። በቀላሉ እንረሳዋለን። ከእያንዳንዳችን ህይወት አሁን ብታዩት አንዳንድ ጊዜ ሰዎችን ወደ ምስጋና በጣም እንክባቸዋለን፣ ጥሩ ነገር ስላደረጉ፣ እግዚአብሔር ስለተጠቀመባቸው፣ እግዚአብሔር በእነርሱ በኩል ስለሰራ እግዚአብሔርን እናመስግን። አምላካችን የተመሰገነ። ጳውሎስ በዚህ ሰዓት መጽናናት ሆኖለት ለእናንተም ለመጽናናት ነው ብሎ ሲናገር ከእግዚአብሔር የተቀበለው መሆኑን አግኝቶ አሁን ይሄንን ነገር እንደገና transaction አሳልፎ ነው የሚሰጠው ለቅዱሳን። እግዚአብሔር የተመሰገነ ይሁን። ይህንን ነገር በህይወታችን እንድንለማመደው እግዚአብሔር ይፈልጋል። አምላካችን የተመሰገነ ይሁን። ሃሌሉያ። ስለዚህ የመጽናናታችን አምላክ፣ የመጽናናት ሁሉ አምላክ የሆነው እግዚአብሔር አምላካችን ከእያንዳንዳችን የሚፈልገው ነገር ምንድን ነው ብለን በምናስብበት ጊዜ እግዚአብሔር የሚፈልገውን ክብር ለማንም እንዲሰጥበት ስለማይፈልግ ክብር ለእርሱ እንድንሰጥ ያስፈልገናል። በእርግጥ ወንድሞቼ ይህንን የእግዚአብሔር ቃል ሲጻፍልን ጳውሎስ በመንፈስ ተመርቶ ያሳለፈውን experience based አድርጎ በመንፈስ ቅዱስ ምሪት ይሄንን ቃል በሚጽፍበት ጊዜ ለእኛ ለዛሬ ጊዜም ይሄ ቃል እውነት እንደሆነ፣ የሚሰራ ቃል እንደሆነ፣ ትርጉም ያለው ቃል እንደሆነ አድርጎ ነው የተጻፈው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ዘላለማዊ ስለሆነ ሰማይ መሬት ያልፋል፣ የእግዚአብሔር ቃል ግን አያልፍም። እግዚአብሔር የተመሰገነ ይሁን። ስለዚህ አሁን እሺ፣ በዚህ ዘመን በዚህ ጊዜ አሁን እንደውም ኧረ በጣም instantiate እናድርገው፣ ስቶክሆልም ውስጥ በእኛ ህይወት ይህ ቃል ምን ማለት ነው? ከጳውሎስ ጊዜ ከነበረው እይታ አሁን ወደዚህ ዘመን መጥተን ምንድናቸው በዚህ ሰዓት እንደ መከራ እንደ ስቃይ እያንዳንዳችን በየራሳችን ወንጌል ነን። የሚጻፈው ታሪካችን ወንጌል ነው ይላል እግዚአብሔር ቃል። የተጻፈ የምንጻፍ ወንጌሎች ነን እኛ ራሳችን። ማለት በህይወታችን እግዚአብሔር ያደረገው ነገር ለሰዎች በአካባቢያችን ላሉ ሰዎች አሁንም እየተነገረ ነው ምስራቹ። የምስራቹ ቃል በህይወታችን እየተነገረ ነው። አይደለም እንዴ? እግዚአብሔር የተመሰገነ ይሁን። ትደብቃላችሁ እንዴ ማንነታችሁ? ጴንጤ እንደሆናችሁ ታፍራላችሁ እንዴ? አትፈሩ ወንድሞቼ። እግዚአብሔር የተመሰገነ ይሁን። የሚያሳፍር አምላክ የለንም። ሃሌሉያ። የሚያሳፍር አምላክ የለንም። አምላካችን የተመሰገነ ይሁን። አንድ ጊዜ በአንድ ወቅት ታላላቅ ወንድሞቼ ናቸው የሚነግሩኝ። ድሮ የእድገት በህብረት ዘመቻ በነበረበት ጊዜ ዘምተው ገጠር ውስጥ ማለት ነው። አሁን እዛ በነበሩበት ቦታ ክርስቲያኖችን የሚያሳድድ መንፈስ ነበር። በቃ ገበሬዎችን ሁሉ፣ እዛ ያሉ ነዋሪዎችን ሁሉ ቀስቅሶ፣ ጴንጤው አሉ እዚህ ስደት አይነት ነገር በቃ እስከ መጽሐፍ ቅዱስ ማቃጠል በጣም የመጀመሪያ እርምጃ ነበር። ከዛም አልፎ ህይወት እስከ ማጥፋት ድረስ የሚከታተሏቸው ነበር እና ብዙ መከራ ነው ያሳለፉት። እና ተመልሰው መጥተው፣ አዲስ አበባ ማለት ነው፣ ተመልሰው መጥተው ከእንትኑ ከዘመቻው ስለነበራቸው ምስክርነት እንዴት አሳለፋችሁ ምናምን ሲል አንዳንዶቹ አይ እኔ እንዲህ ተደበደብኩኝ፣ አንዳንዶቹ አይ የሆነ ቤት ውስጥ እንደዚህ ዘግተውብኝ ይሄን ያህል ጊዜ ምግብ ምንም ሳልኖር ከዛ በኋላ እንደዚህ የሆነ ሰው መቼስ መጥቶ ከፈተልኝ አይነት ነገር በቃ የራሳቸው ያሳለፉትን ነገር መከራ፣ ስቃይ ምን አይነት እንዳሳለፉ ሲናገሩ አንዱ ከመሃላቸው እኔ ይገርማችኋል ክርስቲያን እንደሆንኩ እንኳን አላወቁብኝም። ምን አይነት ህይወት ነው ያሳለፈው ይሆን? ደብቋል ክርስቲያንነቱን ማለት ነው። ስቃይ ስለፈራ፣ መከራውን ስለፈራ ወይ ሲጸልይ ምናልባት አፉን ዘግቶ ነው ወይ ተደብቆ ነው። በተቻለው መጠን ክርስቲያን እንዳይሆን ደብቆታል ራሱ። ለእርሱ ምናልባት በዛ ጊዜ ሁሉ ሲናገር ነገሩ አልገባውም ማለት ነው። ምክንያቱም እንደ ጥሩ ነገር አድርጎ ነው የተናገረው፣ እንደ ምስክርነት። እኔ አላወቁብኝም፣ እንደው ሸፈነኝ አይነት ነገር፣ ክርስቲያን መሆኔን እንዳይታወቅብኝ መቼስ እግዚአብሔር ደብቀኝ አይነት ነገር መልሶ ነው። በእርግጥ ከነገሮች ከመከራዎች የምንሸሽበት ነገር ያጋጥማል። አሁን ጳውሎስ በአንድ ወቅት እነዛ ሰዎች ሊገሉት የዲሜጥሮስ እነ የዲያናን ገንዘብ የሚሰሩ አንጥረኞች እንትን ባሉበት ጊዜ የእሱ ከጳውሎስ ጋር የነበሩት አይ አንተን ሊገሉ ስለሚችሉ አንተ አትሂድ ብሎት እሱ ቀርቷል። እንዲህ አይነት ነገሮች ሊያጋጥሙ ይችላሉ። ግን ባለህበት ቦታ ግን ክርስቲያን መሆንህን የሚያሳፍርህ ከሆነ ወንድሜ ችግር አለብህ። ይወቁ። እና በዚህ ምድር አሁን ብዙ አንዳንድ ጊዜ እንደ ባክዋርድ ነው የሚታየው፣ እንደ ያልሰለጠነ ሰው፣ እንደው የድሮ ሰው፣ እንደው የማይገባው አይነት ነገር። እንደ አንተ እንደው በእውነት እንደው ታምናለህ? ሪሊጂየስ ነህ ነው የሚሉት፣ ያው ክርስቲያን የሚባል ነገር ማለት ነው። ሪሊጂየስ ነህ አንተ፣ እንዴ ምን ነካህ አይነት ነገር። ግጥም አድርጌ ሪሊጂየስ ነኝ። የሚያሳፍር አምላክ የለንም። ስቃይ ፈርተን ራሳችንን መደበቅ ግብዝነት ነው። መተን እዚህ እሁድ እንደገና ጥሩ ልብስ ለብሰን ደግሞ ጌታ ጌታ ብንል፣ አይ፣ አይ፣ ጌታ ጌታ 24 ሰዓት 7 ቀን በሳምንት። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አንዳንድ ወንድሞች ከአሕዛብ ዘንድ ማለት ያላመኑ ሰዎች ሲናገሩ በአንድ ወቅት አስታውሳለሁ። አንድ ወንድም ምን አለ? እኔ ክርስቲያን እንትኑ ደስ ይለኛል አለ። ገና ሊመሰከርለት እየተሞከረ ያደከመ ሰው ነው። እኔ ክርስትና እኮ በጣም ነው ደስ የሚለኝ፣ እንደው መዝሙሩ፣ እንደው ቤተ ክርስቲያን ያለው ሰው መከባበሩ፣ ሁሉ ነገር ደስ ይለኛል። እንደው ሰው ይቀበላል፣ እንደው ሁሉ ነገር ደስ ይለኛል። ግን ሁል ጊዜ ሆነ ክርስትና እሱ ትንሽ ከብዳል። ከእንደዚህ አይነት መረዳት እግዚአብሔር ይጠብቃል። ራሳችንን ደግሞ እንፈትሽ። እግዚአብሔር ሁል ጊዜ የሚመለክ አምላክ ነው። ከእርሱ ጋር መሆን ደግሞ የሚያኮራ። ሃሌሉያ። ታናሽ ልንመስል እንችላለን። ጥበብ የሌለን ሰዎች ልንመስል እንችላለን። የዓለምን እውቀት የሌለን ሰዎች ልንመስል እንችላለን። የበለጠው እውቀት ግን የጥበብ ሁሉ መጀመሪያ የሆነው እግዚአብሔርን መፍራት ነው። ከዛ ውጭ የሚገነባ እውቀትና ጥበብ ፈራሽ ነው፣ በአለቱ ላይ ስላልተመሰረተ። ስለዚህ ራሳችንን በዚህ ጊዜ ውስጥ አሁን መከራ እንዳንቀበል፣ ስቃይ ውስጥ እንዳንገባ፣ በክርስቲያን በመሆናችን ምክንያት ሰዎች አጣጥለው እንዳያዩን ወይም ከዛም አልፎ ሌላ ነገር እንዳይመጣብን ምንጠራጠር፣ ምንፈራ፣ ራሳችንን ምንደብቅ ከሆነ ወንድሞች ከዚህ ነገር ከዛሬ ጀምሮ እግዚአብሔር ያውጣል። ሁሉን ነገር እሱ አዘጋጅቷል። ከአሁን በኋላ እግዚአብሔር ከዚህ አውጣኝ አውጣኝ ብለን የምንጸልይበትም ነገር አይደለም። ምናልባት በስህተት እንዳትረዱኝ፣ እግዚአብሔር ያውጣን ስል እግዚአብሔር ከአሁን በኋላ እርሱ ራሱ በሉ አሁን ላውጣችሁ ብሎ ከዛሬ ጀምሮ ብሎ ወይ ዛሬ ነገ ያወጣኛል ብለን የምንጠብቀው ነገር እንዳይሆን እግዚአብሔር ኦልሬዲ ስራውን ሰርቷል። መሰራት ያለበት የኛ ስራ ነው። ያንን ስቴፕ ዛሬ መውሰድ መቻል አለብን። ቦልድ እንሁን በእምነታችን። የማይገባን ነገር ሊኖር ይችላል። ብዙ ነገር ላይገባን፣ ሰማያዊ ነገር ስለሆነ፣ ምስጢራዊ ነገር ስለሆነ ብዙ የማይገቡ ነገሮች ይኖራሉ። አንድ ነገር ግን አርግጠን ማወቅ ያለብን ነገር ግን ጌታ ኢየሱስ ክርስቶስ እንዳዳነን፣
አሜን።
የዘላለም ሕይወት በእርሱ እንዳገኘው ይሄ ማንም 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 ሊወስድብን የሚችል
አሜን። አሜን።
እዚህ ላይ ረግጠን መቆም መቻል አምላካችን የተመሰገነ።
አሜን።
ስለዚህ ዛሬ በዚህ ዘመን ይህ ቃል መጀመሪያ መሰረቱ እኛ ክርስቲያን መሆናችንን ቦልድሊ ሰዎች ይወቁት። ክርስቲያን መሆናችንን ሰዎች አካባቢያችን ይወቁት። የሚያሳፍር ነገር ስላልሆነ። ከዛ የሚቀጥለው ነገር ደግሞ መከራ በሚመጣበት ጊዜ እንለያ ስቃይ፣ እንለያ መከራ፣ ምን አይነት ነገር ዋይ፣ ቅድም እንዳልኳችሁ ምናልባት እኛው ልንሆን እንችላለን። የዚህ ነገር ክብር ለራሳችን ፈልገን ሊሆን ይችላል። አሁን ብዙ ሰዎች ቤተክርስቲያን ሲመጡ ደስ የሚላቸው ነገር ቅድም እንዳልኳቸው አይነት ሰው አብዛኛው ሰው እዚህ ቦታ አክሴፕታንስ ስላለ ነው። ሰዎችን ስለምንቀባበል ነው። እርስ በርሳችን ስለምንቀባበል ነው። ውጭ የማናገኘው ማለት ነው። ውጭ በተለይ እዚህ ሀገር እኛ እንደዚህ አይነት ቆዳ ይዘን አንዳንድ ጊዜ ያስቸግረናል። እንለያለን። ክርስቲያን ስለሆንን አይደለም፣ እንዲሁ ብቻ ጥቁር ስለሆነ እንዲሁ ለየት እንላለን። ከነገሮች እንደው ትንሽ ወደኋላ እንደረጋለን። የዚህ አይነት ነገር ያጋጥመናል። በእንደዚህ አይነት በሚያጋጥመን ጊዜ እናዝናለን አይደለም? ስለምን እንደዚህ ይሆናል? እኔ በምን አንሼ ነው እንደዚህ? እኔ እስከዚህ ሰውዬው በምን እለያለሁ? ስለምን እኔ እንደዚህ አልሆንም የሚል ሀሳብ ውስጣችን ይመጣል። ብዙ ጊዜ ይመጣል። ብዙ ጊዜ ይመጣል። እዚህ ስንመጣ ደግሞ አክሴፕታንሱ አለ። ማንህም ይልህ የለም። የጌታ ልጅ ስለሆንክ ብቻ ሰው ሁሉ ፈቀቅ እያለ ተቀብሎ ስሞ እግዚአብሔር ይባርክ ነው የሚለው። የተመቸ ቦታ ነው ይሄ፣ የሞቀ ቦታ ነው ይሄ። አሁን ልዩነት አለ በዚህ መካከል። አክሴፕታንስ እንፈልጋለን። የሰው ልጅ ከሚፈልጋቸው መሰረታዊ ነገሮች አንዱ በሌሎች ቀበሌታ ማግኘት ነው። ተቀባይነት ካገኘ ሰው ደስ ይለዋል። ይህ ብቸኝነት የሚባለው ነገር፣ ይሄ መገለል የሚለው ነገር ራሱ የሰይጣን ነው፣ የጨለማ ስራ ነው። ከዛ ተላቀን ከሰዎች ጋር በተቀላቀልን ጊዜ፣ ህብረት ወዳለበት ቦታ በመጣን ጊዜ ጥሩ ነገር ነው የሚሰማን፣ ደስ ይለናል። ቤተክርስቲያን መጥተን ከምናገኘው አንዱ ይሄ የህብረት ፍሬ፣ ይሄ የህብረት ሁኔታ ራሱ ደስ የሚል፣ ተባርከን ደስ ብሎ እንሄዳለን። እንደው ፕሮግራም ባይደረግም እዚህም እንደው እንዲህ ተገናኝተን ሻይ ጠጥተን መሄዱ ራሱ የሚሰጠው ነገር አለ፣ የሚሰጠን ነገር አለ። አሁን ከዚህ ወጥተን ግን ብቻችንን በምንሆንበት ጊዜ፣ በተገለልንበት ጊዜ፣ በዛን ሰዓት ምንድን ነው የምናስበው? ለምን እንደዚህ ጥቁር ሆኜ ተወለድኩ የሚል ያለ አይመስለኝም፣ መቼስ አይመስለኝም። ግን ምንድን ነው የሰማሁት? አሁን እዚህ ናይጄሪያ ነው ምናምን የሚባል ሀገር ብዙ ሴቶች የሆነ ቅባት ይቀባሉ አሉ ነጭ እንዲሆኑ። በዛ የቆዳ በሽታ ይመጣባቸዋል። የእግዚአብሔር ያልሆነ ነገር አላቸው። ዋይ? ስለምን? አክሴፕታንስ ስለሚፈልጉ ነው። የበለጠ ሆነው እንዲታዩ፣ መልካም ሆነው እንዲታዩ። እሺ፣ እነሱን ተዋቸው። እኛ ግን እንደዚህ አይነት ሁኔታ በሚያጋጥም ጊዜ ምንድን ነው ፊልም፣ ምንድን ነው የሚሰማን ነገር? ይሄ እንዳልኳቸው አሁን ምናልባት ክርስቲያን ስለሆንኩ አይደለም፣ ሶማሌውም ምኑም እስላሙም ምኑም ሁሉ እንደዚህ አይነት ነገር ያጋጥመዋል። እና እንዴት ነው እንደዚህ አይነት ነገሮችን ቻሌንጅ የምናደርጋቸው? በተለይ በተለይ ይህንን በትክክለኛ በሆነ ፐርስፔክቲቭ ማለት ነው፣ እግዚአብሔርን በማየት በእግዚአብሔር የእይታ ማዕዘን ውስጥ ሆነን እንደዚህ አይነት ነገሮች እንዴት ነው የምናየው? በሌላው ዓለም የብላክ ፓወር ኢልካ ብለህ ወይ ብላክ ፓንተር ኢልካ ምናምን ብለህ ልታደርግ ትችላለህ። ያ አይደለም የእግዚአብሔር መንገድ።
እግዚአብሔር በዚህ ቃል ውስጥ አሁን መጽናናት የሚለው ነገር እዚህ ጋር ነው የሚመጣው። በምንድን ነው የምንጽናናው? እንደዚህ አይነት ነገሮች በሚያጋጥሙ ጊዜ እግዚአብሔር ነው የፈጠረኝ፣ እግዚአብሔር እኩል አድርጎ ነው የፈጠረኝ፣ ይህንን አውቃለሁ። እግዚአብሔር ደግሞ ለክብር የጠራኝ አምላክ ነው። ስለዚህ ሰዎች ቢንቁኝ እንኳን ሰዎች በናቁኝ መጠን በሰማይ ቤት ደግሞ እኔ ከፍ እላለሁ። በተገለልኩ መጠን ወደ እግዚአብሔር እጠጋለሁ። ሰዎች በገፉኝ መጠን እግዚአብሔር ደግሞ ይስበኛል። እንደ እርሱ እኮ ነው። እንደ እርሱ እኮ ነው። ሰዎች ገፍተው ይሄ acceptance ምንለው ይሄ ተቀባይነት የሚለው ነገር ባጣን ጊዜ ሄደን ቤታችን አንተ አምላኬ አይደል እንዴ የምንለው? ወደ እግዚአብሔር ነው እኮ የምንዞረው። ሰዎች ሲገፉን እኛ ደግሞ ወደ እግዚአብሔር ነው የምንጠጋው። ያ ነው credit ያለው ደግሞ ዘላለማዊ ትርጉም ያለው፣ ዘላለማዊ ዋጋ ያለው ደግሞ እርሱ ነው። ስለዚህ ወንድሞቼ እንደዚህ አይነት ስሜት ውስጥ፣ እንደዚህ አይነት ሀሳብ ውስጥ፣ እንደዚህ አይነት ስቃይ መከራ ውስጥ፣ መከራ ሊሆን ይችላል። ከስራ opportunity ጥሩ አይነት ነገር ሲገባችሁ ለሌላ ሰጥተው ብዙ ብዙ ታሪክ ልትሰሙ እያንዳንዳችን የምናልፋቸው ነገሮች አሉ። እነኚህ ግን አላፊዎች ናቸው። ሃሌሉያ። መጽናናት የእግዚአብሔር ነው። ስለዚህ እግዚአብሔርን እንየው። ሃሌሉያ። የበለጠውን መስጠት የሚችል የሚያሳርፍ እግዚአብሔር፣ የነገሮች የበጎ ነገሮች ሁሉ ምንጭ የሆነው እግዚአብሔርን እርሱን እንያዝ ወንድሞቼ። ሌላ ሁሉ ንፋስ ነው። ሌላው ንፋስ ነው። አምላካችን የተመሰገነ። ያኔ እኛ bold ሆነን እንደርሱ ስንቆም፣ እንዴ ወንድሜ ሰለሞን እንኳን እንደዚህ እንደ ያለው አግልለውት እንደዚህ አይነት ስቃይ፣ እንደዚህ አይነት opportunity ጥሩ ነገር ለእርሱ የሚገባው ነገር ሌሎች ወስደውበት እንዲሆኑ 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 ይኸው ቆሞ እግዚአብሔርን ያመልካል ይላል። ሌላው የዚህ አይነት ሁኔታ ውስጥ በሚገባበት ጊዜ ስለዚህ ይህ ቋሚ ምስክሮች መሆን እንችል ዘንድ መጽናናታችን ከእግዚአብሔር መሆኑን ያለ እፍረት እንናገር። ያለ እፍረት እንናገር። እግዚአብሔር የሚያጽናና አምላክ ስለሆነ አምላካችን የተመሰገነ ይሁን። ከኔ ጋር ናችሁ? አምላካችን የተመሰገነ ይሁን። ይሄ በአጠቃላይ እንግዲህ በማንነታችን እዚህ ምድር ስቶክሆልም ማለት ነው፣ ምናልባት አውሮፓ ወይም አሜሪካ በዚህ ዘመን ያለ ችግር ስለሆነ ነው። ያንዳንዳችን አንዳንድ ጊዜ deeply ሊነካን ስለሚችል እንደው በ event ኦች ብቻ ሳይሆን በተጠራቀሙ ትናንሽ ነገሮች ህይወታችን ባልፈለግነው አቅጣጫ drift ሲሆን ስናየው እኔ እኮ ሌላ ቦታ ነበር የሚገባኝ እንዲህ ሆኜ ቀረሁ የሚል አይነት ነገር የሚያዝን የሀዘን መንፈስ ሊገባብን ስለሚችል ነው ይሄን ነገር ያነሳሁት። እንደርሱ አትበሉ ወንድሞቼ። ጊዜ የጠራችሁ አምላክ የሚያሳፍር አምላክ አይደለም። ያላችሁበት ቦታ የከበረ ቦታ ነው። እግዚአብሔር የተመሰገነ። Whatever it is፣ በዛም ብትሄዱ ልትጠፉ ትችሉ ይሆናል። አሁን ያላችሁበት የበለጠ የተሻለ ቦታ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ባላችሁ አመስግኑ። ሃሌሉያ። ይሄ መጽናናት ከዛ ውስጥ ይወጣል። አምላካችን የተመሰገነ ይሁን። ሌላው ክርስቲያን በመሆናችን ቅድም ያልኳቸው ራስን መደበቅ ብቻ ሳይሆን ክርስቲያን በመሆናችን ክርስቲያን መስቀሉ በጫንቃችን በትከሻችን ተሸክመነው ስለምንሄድ የሚሆን ነገር አለ። በዚህ ዘመን በዚህ ጊዜ ማለት ነው። እዚህ ምድር ይሄ ራሳችን መደበቁ ተውትና ክርስቲያን ሆነን bold ሆነን ወጥተን እንኳን የሚደርስብን ነገር አለ። ይሄ ማንቋሸሹ፣ ይሄ አናንሶ ትንሽ ነገር ነህ፣ አንተ ማታውቅ ነህ፣ አልተማርክም፣ ጥበብ የለህም፣ የዚህ ዘመን እውቀት አልገባህም፣ ምንም ነገር እንዴት ትክዳለህ ሳይንስን ምናምን አይነት ነገር እርሱ ተውት። እርሱ ትንሽ ነገር ነው። ከዛ ያለፈ ግን confusion ውስጥ ሊከታችሁ የሚችል ነገር አለ። በተለይ በተለይ የእግዚአብሔርን ስም እየጠራ የሚያታልል መንፈስ ሊኖር ይችላል። ይሄ ራሱ ምናልባት አይታወቀንም እንጂ እኮ ያ የተቀበልነውን በረከት፣ ያ ያለንን በእግዚአብሔር ያገኘነውን እረፍት የሚሰርቅ መንፈስ፣ ከዛ ከእረፍት ቦታችን ስቦ ሊያስወጣን የሚከጅል የሚዳዳው መንፈስ እኮ ነው። በምታምኑት አምላክ እስከምታውቁት እስከተረዳችሁ ድረስ አምላካችሁን አምልኩ። ተጨማሪ በሌላ በኩል ሊመጣ የሚችል ድንቅ የሆነ ነገር ምናምን እርሱን በመጠበቅ እሱን በመጠባበቅ ብቻ አሁን የተሰጣችሁን በረከት ረግጣችሁ እንዳታልፉ። እግዚአብሔር ታላቅ ነው። እግዚአብሔር ትልቅ ነው። አሰራሩን ማንም ማንም አያውቅም። እግዚአብሔር የተመሰገነ ይሁን። እኔ ነኝ የማውቀው ብሎ ሰው ቢመጣ አይ አታውቅም በሉት። Boldly።
ይሄ ነው በዚህ ጊዜ የሚያስቸግርን፣ በዚህ ዘመን የሚያስቸግርን ነገር፣ ራሳችንን ወደኋላ የማድረግ፣ እኔ ምን አገባኝ። ስህተት በምናይበት ጊዜ፣ ጥፋት በምናይበት ጊዜ፣ ሰዎች እንደ አንድ ሰው እንደ ግለሰብ ሳይሆን እንደ ማህበር ወደ ችግር በምትሄድበት ጊዜ